ትሰሚኛለሽ? አላማሽ ምን እንደሆነ አላውቅም፣ መረዳትም አልፈልግም። ግን እኔ ወራዳ ሰው አይደለሁም። እሺ ገባሽ አይደል? ኤጄ፣ ያቺ ልጅ እርጉዝ ናት። ከእኔ ነው የጸነሰችው። ስለዚህ ማንም ሰው ቢሆን እንዲያስከፋት አልፈቅድም። ገባሽ?
ልክ ነህ። ማንም እንዲያስከፋት አትፈቅድም። የልጅህ እናት ትሆናለች። ልጅህን የያዘች ሴት ማንም ሰው እንዲያስከፋት ማድረግ የለብህም። መጠበቅ አለብህ።
ይኸውልሽ ኤጄ፣ በማታውቂው ታሪክ ድፍረት አይኑርሽ እና ልጅቷን ተያት። በቃ ይሄ ጉዳይ አክትሟል። መጀመሪያም የጅል ጨዋታ ነበረ። ምንም የሚቀየር ነገር የለም። ስሚ፣ አሁን ባለ ትዳር ነሽ እና የዛን ሰውዬ ልጅ ጸንሰሻል። እናም የባልሽ ልጅ ነው። እሱን ተቀበይ። እሷን ብታጋፍጫት ባታጋፍጫት ምን ሊፈጠር ነው? በቃ አብቅቷል፣ አክትሟል። በቃ የያሲን የጅልነት ተግባር በሙሉ አክትሟል። ከዚህ በኋላ እኔና አንቺ የእኛ ትውስታ የለም ኤጄ። አሁን ልጅ ብቻ ነው ያለው። ልጅ አለ። ያቺ የምትሰድቢያት ልጅ ከዚህ በኋላ ለእኔ ንግስቴ ናት። ገባሽ? ግልጽ ነው። ንግስቴ ናት።
ግልጽ ነው። ገብቶኛል ያሲን፣ ገብቶኛል።
እዚህ ህንፃ ላይ ነው የገባሽው?
አዎ እማዬ፣ በቃ በኋላ እነግርሻለሁ።
ሐዛን፣ አሁን እኔ ልሂድ። በቃ እንገናኛለን።
አሁንማ ጎረቤታሞች ስለሆናችሁ አስሬ ነው የምትገናኙት። መገናኘታችሁ አይቀርም፣ ትገናኛላችሁ።
ተመልሼ እመጣለሁ እማዬ። ያዝ፣ በጣም አመሰግናለሁ።
ምንም አይደለም። ምንም አላረኩም እኮ።
አንተ እዛ ባትኖር ኖሮ አልደርስባትም ነበር።
እሺ አታካብጁ። በቃ አደረስኩሽ እንጂ ምንም አላረኩም። እናትሽን አታስጠብቂያት።
እሺ፣ እንገናኛለን።
ግቢ በቃ።
እማዬ፣ ምን እንደምትጠይቂኝ በደንብ አውቃለሁ፣ ግን እላይ ሆነን እናወራለን። ነይ እንግባ። ነይ ነይ እማዬ፣ ነይ ነይ ግቢ። እንኳን ደህና መጣሽ።
እሺ ልጄ፣ ሰላም ለዚህ ቤት።
እዚህ ጋር ዘና ብለሽ ተቀመጪ። እሺ እማዬ፣ እነዚህ ላስቀምጥና ቀይሬ እመጣለሁ። አንቺ እስከዛ ዘና በይ፣ እረፍት ውሰጂ። ልብሴን ቀይሬ እመጣለሁ። ዘና በይ፣ ነይ ተቀመጪ እንጂ። ኤጄ፣ እማዬ እዚህ ናት። እኔ ቤት አምጥቻታለሁ።
ልትሄድ ነበር። ደርሼባት እንድትመለስ አድርጊያታለሁ። አሁን አንቺ የያዝሽውን ጉዳይ ተይና ነይ። ሰምተሽኛል ኤጄ? ኤጄ
ደስ ብሎኛል።
መደሰት ብቻ በቂ አይደለም። እባክሽ ወደዚህ እንድትመጪ እየጠበቅኩሽ ነው። ኤጄ እየጠበቅኩሽ ነው ያልኩሽ።
እህቴ በቃ ዝግጁ አይደለሁም። እሺ እማዬን ለማየት አሁን ዝግጁ አይደለሁም። እባክሽ ተረጂኝ። በቃ ተይኝ።
ትሰሚኛለሽ ኤጄ? ተይ እንግዲህ አታሳብጪ። ማናችንን ላሳለፍነው ነገር ተዘጋጅተን የጠበቅነው እ? ማናችን ጠብቀናል። ሴትየዋ ልትሞት ደርሳ ነበር። ለማየት እንኳን አትፈልጊም? ደህና እንደሆነች በአይንሽ ለማየት አትፈልጊም? እንዴት እንደሆነች ማወቅ አትፈልጊም? እንዴት እንደዚህ ትያለሽ? መተሽ እናትሽን ያት።
ብዙም አትጫኝ እህቴ፣ አልችልም አልኩሽ እኮ ዛሬ ምንም ነገር ለማድረግ አልችልም። በቃ ዛሬ እሷን ማየት አልፈልግም። በቃ ሌላ ቀን ይሁን።
ኤጄ ይኸውልሽ፣ ኤጄ ሻይ ላፍላ እማዬ፣ ሻይ እንጠጣ።
ልጅቷን አታሰልቻት። ለምንድን ነው የምታስገድጃት? ልክ እሷ እንደምታስበው አንቺም የማታስቢ ለማስመሰል ነው? ንገሪኝ እስኪ ምንድን ነው?
እሺ።
አትጫኛት።
ይኸውልሽ እማዬ፣ አዎ ሁለታችንም ውስጣችን ንዴት አለ። ሶስታችንም ውስጥ ትልቅ ንዴት አለ። ይኸውልሽ እንደዛ ቢሆንም ግን
በሶስታችን መሀል ግድግዳ አለ አይደል?
ምንም ቢሆን እናታችን ነሽ። በመሃላችን ግድግዳ፣ ከባድ ህመምና ያልተገባ ንግግር ቢኖርም ግን እናታችን ነሽ።
ስሚ፣ እህትሽን እንደምንም ብለሽ ከዛች እባብ ትታደጊያታለሽ። እሺ ገባሽ? የምትችይውን ነገር በሙሉ አድርገሽ እህትሽን ከዛች መርዛማ ልጅ ታወጫታለሽ። ሌላ ምንም አማራጭ የለም።
እንዴት አደርሽ?
ውዷ ምራት ያልመጣችም እንዴ?
መታለች። ቀጥታ ክፍሏ ገብታ እስካሁን አልወጣችም። የሆነ ነገር ሆናለች መሰለኝ። ሄደሽ እያት።
እሺ እውነትሽ ነው። በቃ ስለዚህ አሁን ጥሩ ምራት ልንሆን ነው። እሷ ጋር ልሂድ። አአ ኤጄ ደህና ነሽ? እናትሽ ከሆስፒታል እንደወጣች ነግረሽኛል። የተፈጠረ መጥፎ ነገር አለ እንዴ?
ደብሮኛል ያስሚን። እህቴ ራሱ ልትረዳኝ አልቻለችም። ምን ማድረግ እንዳለብኝ አላውቅም። ግራ ገብቶኛል።
ምንድን ነው ውዴ? ለእኔ ንገሪኝ።
ለመጀመሪያ ጊዜ ስህተት ያልሰራሁት በዚህ ጉዳይ ነው። ምንም አላደረግኩም። በስዕሉም ጉዳይ ሆነ በወጣው ዜና ጉዳይ ውስጥ እጄ የለበትም። ምንም አላደረግኩም። ያቺ መርዘኛ ናት። ሁሉንም ነገር ያቀነባበረችው ያቺ ባለጌ ናት። እሷ እንዳቀነባበረችው እርግጠኛ ነኝ። እኔ ምንም አላደረግኩም። እህትሽን በእጇ ውስጥ አስገብታት እንደፈለገች እየጠመዘዘቻት ነው። ብዙ ነገር ነው የምትነግራት። የተረገመች ናት። ለምን እንደዚህ እያደረገች እንደሆነ አላውቅም። ምንም አልገባኝም። ግን ይኸውልሽ እህትሽ እዛ ቤት ውስጥ ብቻዋን ደህንነቷ እንደማይጠበቅ እርግጠኛ ነኝ። እህትሽ እዛ ቦታ ሰላም አትሆንም። በፍጥነት ከዛ ቤት ማስወጣት አለብሽ።
እኔ አልገባኝም። ኤጄ ከመቼ ጀምሮ ነው ከዚህ ሴትዮ ጋር የተቀራረበችው?
ከዛን ቀን ጀምሮ ሁሉም ነገር የኔ ጥፋት ነው ልጄ። ልጄም በእኔ ላይ አስነስታብኛለች። ሴጣን ብዬ የምጠራት ሴትዮ መልአክ መስላ ልጄን ሸውዳለች።
እሺ ጥሩ እማዬ።
ምንም ጥሩ አይደለም። ምኑ ነው ጥሩ? እንዴት ነው ጥሩ የሚሆነው? የምናገረው ነገር በሙሉ ውሸትና ወንጀል ነው። እኔን ማመን አቁማለች። በጭራሽ አታምንም። እባክሽን፣ ምናልባት አንቺን ታምንሽ ይሆናል። እባክሽን እህትሽን ከዛች ሴጣን አድኛት። እህትሽ አይኗን እንድትገልጥ አድርጊ። ኤጄ በዛች መርዛማ እንድትታለል አትፍቀጂ። እባክሽን እየለመንኩሽ ነው።
እሺ በቃ ማልቀስሽን አቁሚ። አሁን ኤጄን ለማናገር ወደዛ ቤት እሄዳለሁ። እሺ እና ወደዚህ እንድትመጣም አደርጋታለሁ።
እሺ እሺ።
ያው እሺ የምትለኝ ከሆነ ማለት ነው። እና ስለዛች ሴት አስጠነቅቃታለሁ። እሺ እማዬ፣ ስሚኝ፣ ከአንቺ አንድ ነገር ብቻ ነው የምፈልገው። እስክመለስ ድረስ እዚህ በእርጋታ ትቀመጫለሽ።
እሺ፣
ምክንያቱም በጣም ብዙ የምናወራው ነገር አለን። እሺ ገባሽ? አታልቅሺ። በቃ እኔ አስተካክለዋለሁ።
እሺ፣ እሺ።
በቃ
በይ ሂጂ፣ ቶሎ ተመለሺ።
ልጄ በጣም ብዙ ጊዜ ነግሬሻለሁ፣ ግን ምንም አትሰሚኝም። ለዛ ነው።
አንቺ የምታወሪውን ነገር በሙሉ በደንብ ሰምቼሻለሁ። ያቺ ወራዳ ጋጥ ወጥ ሴት የባሌ ልጅ ስትወልድ ዝም ብዬ እንዳያት ነው የምትፈልጊው? እንደዛ ነው?
አምላኬ ሆይ ትዕግስቱን ስጠኝ። እንዴት ላስረዳት? እሺ እረዳሻለሁ። እሺ አብረው እንዲሆኑ ካልፈለግሽና እሱን የራስሽ ለማድረግ ከፈለግሽ ዓይንሽን እንዳትጨፍኝ፣ ውስጥሽ የሚሰማሽን ነገር አትመኙ። ያቺ እባብ ውሸቷ ሲጋለጥ ማንም ሊይዛት አይችልም። ያሲንን ካጠገቧ ለማድረግ ምንም ነገር ታደርጋለች። ከዛ ያሲን አንቺንም ሆነ እኔን የዛኔ አይናችንን አያየንም፣ ጥሎን ነው የሚሄደው። ለሁለታችሁም ልጅ አባት ይሆንላቸዋል፣ ግን ከእሷ ጋር ሆኖ ነው የሚያደርገው። አንቺን ጥሎሽ ይሄዳል። ማለትም የአንቺን እጅ ሳይሆን የእሷን ይይዛል።
እሱን ልትነግረው ነበር። ለዛ ነበር ሶስታችንን የሚያፋጠጠችን። ሁሉን ነገር ልትነግረው ነበር። ሁሉንም ነገር ነግራው ባሌን ልትቀማኝ ነበር። አይኔን እያየች ባሌን ከኔ ልትወስደው ነበር። እኔ እርጉዝ መሆኔን ባታውቅ ኖሮ ለያሲን ለመናገር ተቃርባ ነበር። ሁሉንም ነገር ሊያውቅ ነበር።
ይኸውልሽ የኔ ውድ፣ ያቺ እባብ ከዚህ በኋላ ምንም የምታጣው ነገር የለም። ግን አንቺ ባልሽንና ከዛም ውድ ልጅሽን ታጫለሽ። ሰሊን ገባሽ አይደል ውዴ?
ሰሊን ይቅርታ አድርጊልኝ። ስሚኝ፣ ይኸውልሽ ከዚህ በኋላ ምንም ነገር በፊት እንደነበረው እንደማይሆን ቃል እገባልሻለሁ። እሺ? እኔ፣ አንቺ እና ልጃችን እውነተኛ ቤተሰብ እንሆናለን። ቃል እገባልሻለሁ።
ከአንተ በስተቀር ምንም መጽናኛ የለኝም። አንተ ማለት የመጨረሻ ተስፋዬ ነህ ልጄ።
እኔ ያለሁልሽ ኤጄ። ለማንም ሰው ምንም ነገር መናገር አይጠበቅብሽም። ብዙ ጉዳቶች ብታደርስብሽም ግን የልጅነትሽን ግዴታ ከሚባለው በላይ ተወጥተሻል። ስለዚህ አሁን አብቅቷል። በቃ አሁን እርሻት። ከዚህ በኋላ ደግሞ እህትሽ ትንከባከባት። እሷ ስለ ውበቷ ስትጨነቅ አንቺ እናትሽን ተንከባክበሻታል። አሁን የእሷ ችግር ምን እንደሆነ ታውቂያለሽ። ከዚህ በኋላ እናትሽን የምትሸከመው እሷ ትሆናለች። አዎ፣ ከዚህ በኋላ እህትሽ በምቾት ልትቀመጥ አትችልም። ሰላሟን ታጣለች። ስለዚህ አሁን የእሷ ተራ ነው። ተያት፣ ፍዳዋን ታብላት። ከዛ አንቺ ምን እንዳሳለፍሽ ይገባታል።
አንቺ ስላለሽ ፈጣሪ ይመስገን። ፈጣሪን አመሰግናለሁ።
እህቷን እንዴት እንደምታናግራት ታውቃለች። እህቷን ትረዳታለች። እህቷን እንደምትሰማ ታውቃለሁ። እህቷ የሆነ ነገር ታደርጋለች። እንዴት ፈጠነች!
ወይዘሮ ፋዚሌት።
አዎ፣ ወይዘሮ ፋዚሌት ነኝ። ፋዚሌት ነኝ።
እሺ፣ አንዴ ለወይዘሮ ኤጄ ላሳውቃት።
ሰላም።
አአ ሰላም፣ እንኳን ደህና መጣሽ።
እሺ፣ አንድ አንቺን ላናግርሽ እችላለሁ?
ይገርማል። እየሰማሁሽ ነው።
አጭርና በጣም ግልጽ የሆነ ነው። እናቴ ስለ አንቺ የነገረችኝን ነገር በሙሉ አምናታለሁ።
አጠር አድርገሽ ግልጽ አድርጊው። ይቅርታ ግን አሁን ካልሽው ነገር ውስጥ የቱም አልገባኝም።
እባክሽን አታስመስይ። እንደዚህ ያላስፈላጊ የሆነ ትህትናም አይመቸኝም። ግን ስለምን እያወራው እንደሆነ አሳምረሽ ታውቂያለሽ። እናቴ በምን እንደወቀሰችሽም ታውቂያለሽ። ምስኪን አትምሰይ።
በስህተት ካልሆነ የማስታውሰው ተወቃሹ ማን እንደሆነ ግልጽ መሰለኝ። ለዛም ነው አሁን እናትሽ እዚህ ቤት ውስጥ ከእህትሽ ጋር ሳትሆን ከአንቺ ጋር ያለችው። እንደዛ አይመስልሽም? እሷ ምስኪን ባትመስል ጥሩ ነው።
እሺ፣ እና እህቴ አንቺን እየሰማችሽ ነው አይደል? ይኸውልሽ መቼ እህቴ እንደቀረብሻት አላውቅም፣ ግን ነገረ ስራሽ ምንም እንደማይጥመኝ እንድታውቂ። ገና ከመጀመሪያው ቀን ያልወደድኩሽ። እህቴ እዚህ ብቻዋን አይደለም ያለችው፣ እህቷ አለችላት። እናቷ እዚህ ባትሆንም እንኳን እህቷ አለች። እና እርምጃሽን በጥንቃቄ ነው የምከታተልሽ። የምትናገሪውንና የምታደርጊውን ነገር በሙሉ በደንብ ነው የምከታተልሽ።
ምን እያደረግሽ ነው እህቴ?
ምንም አይደለም ውዴ። እናትሽን ተላምጃት ነበር። ስለዚህ እህትሽንም መላመዴ የማይቀር ነው።
ኤጄ፣ አንድ ጊዜ መነጋገር አለብን።
አዎ መነጋገር ያለብን ይመስለኛል።
ብቻችሁን ልተዋችሁ፣ እኔ የማደርገው ነገር አለኝ።
ምን እየተካሄደ ነው? አሁን ያደረግሽው ምንድን ነው?
ኤጄ ይኸውልሽ፣ እማዬን አናግሬያታለሁ። እሺ።
እና ወሬ ስለቸገረሽ ነው እዚህ የመጣሽው ማለት ነው?
እማዬ ሁሉንም ነገር ከመጀመሪያው ነግራኛለች እና አምኛታለሁ። ሁሉንም የነገረችኝን ነገር አምኛታለሁ።
እኔ ደግሞ ላምናት አልችልም እህቴ። እማዬን ያን ያህል አታውቂያትም፣ ግን ያለችሽን ነገር ሰምተሽ እዚህ መጥተሽ ያስሚን ላይ መጮሽን ላምን አልችልም። አብደሻል እንዴ?
እማዬን ስለማውቃት ነው እዚህ ድረስ የመጣሁት። ይኸውልሽ እናታችን በግዴለሽነት ደፋር ናት። ገባሽ? አንድ ነገር ስታደርግ ለሌላኛው ሰው እያሳየሽ ነው የምታደርገው። ግን ከምንም ነገር በላይ ዋናው ጉዳይ እማዬ ስትዋሸኝ ካይኗ አውቅባታለሁ። እና በአሁኑ እማዬ ምንም የዋሸችው ነገር የለም። እማዬ አይን ውስጥ ያየሁት ነገር እውነት ነው።
እንዴ? ከመቼ እህቴ፣ ከመቼ ጀምሮ ነው አንቺ እማዬ እንደዚህ ማመን የጀመርሽው?
አንቺስ ከመቼ ጀምሮ ነው ይህችን ሴት መስማት የጀመርሽው? ከመቼ ጀምሮ ነው ከዚህ ሴት ጋር የተቀራረብሽው? ምን ሆነሽ ነው?
ያስሚን ብቸኛ ጓደኛዬ ናት እና ደግሞ እምነቴን ሙሉ በሙሉ አግኝታለች። በተደጋጋሚ በተግባር አሳይታኛለች። አምኛታለሁ።
እምነትሽን አገኘች፣ ጓደኛሽ ሆነች። ቆይ ግን ትውስታሽ ጠፋ እንዴ አንቺ ልጅ? አቶ ሀዚም የሞተ መስሎን በነበር ጊዜ አንቺ ቁጭ ብለሽ ስታለቅሽ ይህች ሴት ከሰሊን ጋር ሆና እቃሽን በፌስታል ሰብስባ ወርውራብሽ ነበር እኮ። እሱን ረሳሽው? እንዴት ታዲያ አሁን ይሄን ያህል ልታምኛት ቻልሽ? ምን ብትልሽ ነው እንደዚህ አመንሻት?
ቆይ ስለዚህ ደደብ ነሽ እያልሽ ነው እህቴ? እንደዛ ነው። ጥሩ፣ አንቺም ልክ እንደማየ እያወራሽ ነው። ብራቮ።
እሺ ከዚህ በላይ አላረዝመው፣ ግን ከዚህ በኋላ እችን ሴት በአይነ ቁራኛ እንደምከታተላት እወቂ። አንቺም አይምሮሽ ሲረጋጋ እኔ ቤት ነኝ። ያው መቼም እማዬ እኔ ቤት እንዳለች ታውቂያለሽ።
ስለዚህ አሁን እማዬ አንቺ ጋር ስላለች ነው እንደዚህ እየታገልሽ ያለሽው።
ምንድን ነው ያልሽው?
ለወራት ያክስቴ ከረሜ ቤት ብቻሽን ኖረሻል እህቴ። እማዬ ልክ ሌላ ልጅ እንደሌላት ሁሌም ከኔ ጎን ነበረች። እማዬ ለእኔ ጥለሽ የራስሽን ህይወት ስትኖሪ ነበር። አንዴም እንኳን እኔ የሰልቸኝ ይደብረኝ ዞር ብለሽ አላየሽኝም። ህይወትሽን ያለ ድካም እየኖርሽ ነበር። ስለ እናትሽ መቼ አስበሽ ታውቂያለሽ? መቼ ነው እንደ ልጅ የምትሆኙ እያልሽ አንቺ ራሱ ምንም እንዳላደረገ ልትሆኝ ነው? እና አሁን እንደ አዲስ ጥሩ ልጅ ለመሆን እየሞከርሽ ነው እህቴ? ንገሪኝ። ምንም እየገባሽኝ አይደለም።
እኔ?
አዎ አንቺ። አሁን ስለተገደድሽ ነው።
ጎበዝ ትንሽዬዋ ልጅ ጎበዝ።
እማዬን ወደ ቤትሽ ያስገባሻትና አንድ ሌሊት እንኳን ከአንቺ ጋር ሳትቆይ አሁን ከኔ ጋር ለማስታረቅ እየሞከርሽ ነው እንጂ አሁን አንቺ ለእናትሽ ጥሩ ነገር አስበሽ ነው እንድትወጣ ስለፈለግሽ ብቻ ነው።
በቶሎ ያልኩሽን አስታውሺ። ጎበዝ።
አንቺ አብቅቶልሻል ውዴ። በቅርቡ ትወድቂያለሽ እያልሽ ያለሽውን ነገር ግን ታውቂዋለሽ ኤጄ።
አሁን ደግሞ የአንቺ ተራ ነው እህትየዋ።
በደንብ ነው የማውቀው። ጅል መስልሻለሁ እንዴ?
ስለዚህ አሁን አንቺን እንዳስወግድሽ ትፈልጊያለሽ?
ምን ነው አላማሽን ስለነቃውብሽ ቅር ተሰኘሽ እንዴ?
እውነቴን ነው የምልሽ፣ ከዚህ በኋላ እንዴት ይቅርታ እንደማደርግልሽ አላውቅም።
አንቺም እማዬም ያስሚን አይኔን እንድገልጥ ስላደረገች ለመቋቋም አልቻላችሁም አይደል?
መቋቋም አልቻልንም። በያስሚን እንቀናለን። በጣም ጥሩ፣ በጣም አብዳለች።
ሰላም አቶ ያዝ።
ሃልዱን፣
አባት እዚህ እንድመጣ ፈልጎ ነው።
ምንድን ነው?
አቶ ያዝ፣ ነገሮች እዚህ ደረጃ እንዴት እንደደረሱ አላውቅም፣ ግን
ቆይ የምን ደረጃ ነው?
አልገባኝም። ስለ ድርጅቱ ኪሳራ ከሆነ የምታወራው እሱን ከፍያለሁ። ለዚህ ስቱዲዮ ራሱ ከራሴ ኪስ ነው የከፈልኩት። ከእኔ ምንም ልትወስዱ የምትችሉት ነገር የለም።
ነገሩ የገንዘብ ጉዳይ አይደለም አቶ ያዝ። አባትህ ስሙን የመጠቀም መብትህን አንስቶታል።
አልገባኝም። ስሙን ስትል የቤተሰብ ስም ማለት ነው አይደል?
አዎ ልክ ነህ አቶ ያዝ። አባትህ በዚህ የመዋቢያ ማምረቻ ድርጅት ላይ ኤጌማን የሚለውን ስም እንድትጠቀም አይፈልግም።
ለእሱ ፍቃድ ስላልጠየቁኝ ምንም ችግር የለም።
ስማ አቶ ያዝ፣ እዚህ የመጣሁት የድርጅቱ ጠበቃ ስለሆንኩና ለአባትህ ካለኝ አክብሮት አንጻር ቢሆንም ግን ይኸውልህ አንተም እንድትጎዳ አልፈልግም። ስገምት አንተ
አመሰግናለሁ፣ ግን ምንም አይነት ህጋዊ ምክር አልፈልግም። አሁን ሂድና ለአባቴ መጠሪያ ስሜ ኤጌማን እንደሆነ በደንብ አስታውሰው እሺ። እኔም ልክ እንደ አባቴ አንድ መጠሪያ ስም ብቻ ነው ያለኝ። ማንነቴና መጠሪያ ስሜን አባቴም ቢሆን ሊወስድብኝ አይችልም። በዚህ የሚቃወመኝ ሰው ካለ ደግሞ ክስ ሊመሰረትብኝ ይችላል።